ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በአዲስ አበባ ሽሮ ሜዳ አካባቢ ለአንድ የኔ ቢጤ አንድ ታክሲ፣ ለአንድ ታክሲም አንድ የኔ ቢጤ ተመድቧል። የኔ ቢጤው በታክሲው እንዲጓዝ፣ ታክሲውም የኔ ቢጤውን እንዲያጓጉዝ ሳይሆን ነዳይና መጽዋች በስነ ስርዓት እንዲገናኙ ነው። ምደባው በመዳቢዎቹ ጡንቻና ወኔ ባላቸው ተራ አስከባሪዎቹ ትዕዛዝና ቁጥጥር እየተከናወነ የሚገኘው ተባልኩ። በአንዱ ቀን መዳቢም ተመዳቢም መመደቢያም አብረዋሉ በተባልኩበት ሰዓት ሽሮ ሜዳ ደረስኩ። የአካል ጉዳተኛ የሆኑም ያልሆኑም ነዳያንን አሰልፈው ዋ ተናግሬያለሁ። ተራችሁን እየጠበቃችሁ ተራቸውን ወደሚጠብቁት ሚኒባስ ታክሲዎች እየቀረባችሁ በተራ የሚሳፈረውን መንገደኛ በተራ ለምኑት፣ አንድ የኔ ቢጤ ለአንድ ታክሲ የሚሉትን የተራ አስከባሪዎች አለቃ የሆነውን ማሙሽንና በእርሱ ስር የሚተዳደረውን አሸናፊን ይህ ነዳያንን አሰልፎ በተራ ማስለመን እንዴትና በምን ሰበብ ተጀመረ አልኳቸው።
የኔ ቢጤዎች ካያቸው በአብዛኛው የተደራረቡ ነው። አንድ መኪና ላይ ሰው ለማስገባት ሁሉ የመጨናነቅ ሁኔታ ነበር በፊት የሚሰራው። አሁን ላይ ግን አንድ የኔ ቢጤ ከመጣ አንድ መኪና ሞልቶ አንደኛው የኔ ቢጤ ደግሞ አንደኛው መኪና ላይ እየገባ ልክ እንደ እኛ ተራ እየጠበክ እንደምታስጭነው አይነት ማለት ነው።
አንድ የኔ ቢጤ አንድ ታክሲ እስኪሞላ ነው የሚፈቀድለት?
አንድ ታክሲ እስከምትሞላ ድረስ አንድ የኔ ቢጤ ይፈቀድለታል። የሚቀጥለው ደግሞ መኪና ላይ ያኛው የኔ ቢጤ ደግሞ እድሉን ይሞክራል። ከዛ በኋላ ያው ሁሉም ምን ይሆናል ማለት ነው፣ እንደ chance ኡ በልቶ ይሄዳል ማለት ነው።
አሰራሩ እንዴት ነው? ከዚህ በፊት በጉልበት የሚተዳደሩ የኔ ቢጤዎች አሉ፣ አቅመ ደካሞች አሉ። ሁሉንም በተራ በተራ አንዱ አንደኛው መኪና ላይ ለምኖ ከሆነ ወረፋ ነው የሚጠብቀው። ተስገብግቦ ልመና ሳይሆን ስርዓት ይዞ ልመና። አንድ የኔ ቢጤ አንድ ታክሲ ነው የሚጠብቀው። አንድ ታክሲ ለአንድ የኔ ቢጤ ነው የሚተላለፈው።
የታክሲ ተራ አስከባሪዎቹ ሚኒባስ ታክሲዎቹንም ተሳፋሪዎቹንም ተራ ካስያዙ በኋላ ወደ ታክሲ እየመጡ እጃቸውን የሚዘረጉትን ምጽዋት ጠያቂዎች በማሰለፍ የመጀመሪያውን ነዳይ ወደ መጀመሪያዋ ሚኒባስ ይልኩታል። ተረኛውም ያለማንም ተቀናቃኝ ተሳፋሪዎቹን ከለመነና እድሉ የሰጠውን ሳንቲም ካገኘ በኋላ የተመደበባት ሚኒባስ ታክሲ ሞልታ እብስ ስትል የያዘውን ይዞ እንደገና ከሰልፈኞቹ የኔቢጤዎች ኋላ ሄዶ ሁለተኛ ዙር እስኪደርሰው ይጠባበቃል እንጂ በዚያው ወደሚቀጥለው ተረኛ ታክሲ መሸጋገር አይችልም። ሁለተኛው ታክሲ የሁለተኛው ሰልፈኛ የኔቢጤ ድርሻ ነው። ሁሉም ነዳያን ቀጥል ቀጥይ፣ ተረኛ ነህ ተረኛ ነሽ ሲባሉ ወደ ተረኛው ታክሲ በተራቸው ሄደው እንዲህ ይለምናሉ።
በድንግል ማርያም በመድኃኔዓለም
በማምላክ ስም በወላዲተ አምላክ በአቡነ አረጋዊ።
የኔቢጤዎቹ በየምድብ ታክሲያቸው ከተሳፈሩት መጽዋቾች ያገኙትን ይዘው እንደገና ተራ የሚይዙት ከመረቁ በኋላ ነው።
እግዚአብሔር ቀና መንገዱን ይስጣችሁ፣ የተቃና መንገድ ያርግላችሁ።
የወለዳችሁት ይባረክ፣ የዘራችሁት ይብቀል።
ካሳሁን እባላለሁ ያሉኝ አረጋዊ ነዳይ ስለ ተራው ይህንን አወሩልኝ።
ከጉልበተኛ ይሻላል ሰው ጊዜውን ተራውን ጠብቆ ነው። ሌላው በላይ ላይ መጥቶ እኔን የሚገፈትር ከሆነ እኔ ምን አለኝ፣ ጉልበት አለኝ እንዴ? መሸሽ ብቻ ነው። ተራው ሲደርስ በተራው ይለምን እንጂ አንዱን ገፍትሮ ጉልበት አለኝ ብሎ መግባቱ አስፈላጊ ነው።
እርስዎ ከዚህ በፊት ተገፍትረው ያውቃሉ?
እኔ ብዙ ጊዜ።
ሌላው ጎልማሳ ምጽዋት ጠያቂም እንዲህ አለ።
በተራ አንድ ጊዜ እንትን ከማሳው ካላስቸገር በተራ በተራ መጠቀም ነው።
አንድ ታክሲ ላይ በተራ መጠቀም።
አዎ፣ ተራ ሲሆን ግር ብሎ አሚሄድ፣ አዎ፣ አንድ ሰው ይጠይቅ ያገኛል።
አሁን የምትሰሙት አይነ ስውር ተመጽዋች ደግሞ ሰልፉ ጥሩ ነው፣ መስራት የሚችሉ ሰዎች ባይለምኑና እኛን ባይጋፉን ደግሞ መልካም ነበር ይላል።
ታክሲ ቦታ ለዝውውር አለ፣ ይኸው አቅመ ደካማ በሽታ ብያ ተያዘ መንገድ ላይ ወደቀ አለ። ጉልበት ያለውን ሁሉም ሰርቶ የሚበላ ጤነኛ አለ። አሁን ደግሞ ግማሹ ዝም ብሎ ለመና አሉ። አሁን ስለዚህ መስተካከል አለበት።
ተራቸውን ጠብቀው ወደ ተረኛው ወደ ተመደቡበት ታክሲ ሄደው ቢማጸኑም ልመናም እድል ሆኖ ብዙ እንደማያገኙ የተናገሩት አንዲት ጎስቋላ እናት ስለ መጽዋቾች የነገሩኝን ላሰማችሁ።
ዛሬ ስጠንተውብናል።
ሰው እንዴት?
ምን ነው እኔ ምን አውቃለሁ አጥተው እንደሆነ።
ከሌሎች የስራ ባልደረቦቻቸው ጋር የኔቢጤዎችን እያሰለፉ በተራ እንዲለምኑ የሚያደርጉት ማሙሽና አሸናፊ ከዚህ የልመና ተራ ውስጥ ከሰልፉ ለመቀላቀል አንድ የኔቢጤ ማሟላት ያለበት መስፈርት አለ በማለት ይህንን አወሩልኝ።
አንድ የኔ ቢጤ ማሟላት ያለበት ስነ ስርዓት ሰክሮ መምጣት የለበት። ሁለተኛ የሚሳደብ መሆን የለበት። ተሳፋሪ እየሰጠ ያለው ሳንቲም፣ ስለዚህ ሳንቲም የሚሰጠው አምስትም ሰጠው 10ም ተቀብሎ በስነ ስርዓቱ ነው የሚሄደው። ነገ ከነገ ወዲያ እየተሳደበ ልመናን እንዳይለምድ ነው።
አንዳንድ የኔ ቢጤ ሰክሮ እየተሳደበ ምናምን የሚለምን አለ። ወጣት ሆኖ መጥቶ ልለምን ቢል ብዙም ተቀባይነት የለም።
ከአዲስ አበባ የታክሲ መነሻዎች ካለው ተራ በተለየ ነዳያን ተራ ይዘው እንዲለምኑ ከሆነበት ሽሮ ሜዳ ልመና በተራ ሲሆን፣ በአዲስ አበባ የተለያዩ አካባቢዎች ደግሞ ባለማመን ጥበብ በተለየ ተሰጥኦ የተሻለ ሳንቲም ለማግኘት የሚተጉ ምጽዋት ጠያቂዎችን ተመልክተናል። ክራር እየተጫወቱ፣ ዋሽንት እየነፉ በኪነ ጥበባዊ አለማመን የተካኑ እንዳሉ ሁሉ እንዲህ በዝማሬ ምጽዋት የሚጠይቅም አጋጥሞናል።
አማን በአማን፣ አማን በአማን፣ አቡነ አረጋዊ ጻድቅ፣ አቡነ አረጋዊ ጻድቅ።
በሽሮ ሜዳው የልመና ተራ በተለይ በበዓላት ቀናት ሰልፈኞቹ ነዳያን እንደሚበዙ ተነግሮኛል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።